ምንድነው ያደረግኩት? መጀመሪያ ይህንን ነገር ልድገምላችሁ። አሁን ምንድነው እያደረግኩ ያለሁት? First of all ይህንን ኮፒ ላድርገው፣ በደንብ እዩ። እዚህ ጋር መጣሁና paste አልኩት። እዚህ ጋር መጥቼ ሌላም paste ላድርግ። አሁን ስታዩት እዚህ ጋር ያሉት last name የሚለው፣ እዚህም last name የሚለው ተቆርጧል። እዚህም ጋር last name የሚለው፣ first name የሚለው ተቆርጧል። ስለዚህ እያንዳንዱ column ላይ እየሄድኩኝ እያንዳንዱ last name ከማስተካከል ይልቅ ምን ማድረግ እችላለሁ? እዚች corner ላይ መጥቼ click አደረገውና ይቺ corner ሯ ማለት ሁሉንም sheet ምረጥልኝ ማለት ነው። ሁሉንም እዚህ አንደኛው ያለሁበት current sheet ላይ ሁሉንም row እና column ምረጥልኝ ማለት ነው። ከዛ any row any column ላይ መጥቼ double click ሳደርገው column ኖቹ በሙሉ ሁሉም እንዲታዩ fit እንዲያደርጉ ያደርግልኛል ማለት ነው። Now ይህንን ውጭ click ስታደርጉ ያው fit አድርጓል። የተቆረጠ ነገር አይታያችሁም። ይታያችኋል። ቅድም ምን ነበር? እንደዚህ ሆኖ first name የሚለው እንደዚህ ተቆርጦ ነበር ማለት ነው። ያንን avoid አድርጎልኛል ማለት ነው። Good፣ ይህ አለኝ። Looks good። አሁን ከዚህ ቀጥለን ደግሞ የምናየው ምንድን ነው? ይህን ነገር print አድርጉ ተባለ። Print ልናደርግ ነው። ተመልከቱ። Print ስናደርገው ሁለት አይነት print layout አለ። ወረቀቶች በምን አይነት ሊወጡ ይችላሉ? እዚህ ጋር እንደምታዩት እንደዚህ ከሆነ፣ ከላይ ወደ ታች ያለው ረጅም ከሆነ ይሄ ምን እየተባለ ይጠራል? Portrait ይባላል። እንደዚህ ከሆነ ደግሞ landscape ይባላል። ስለዚህ በ landscape መልክ print ማድረግ ትችላላችሁ፣ or በ portrait መልክ print ማድረግ ትችላላችሁ ማለት ነው። ያንን ለማድረግ ምንድን ነው የምታደርጉት? Page layout የሚለው ጋር ትመጡና ተመልከቱ፣ በደንብ እዩ። Page layout የሚለው ጋር ትመጣላችሁ። እዚህ መታችሁ orientation የሚል አለ። Orientation ኑ portrait ይሁንላችሁ ወይስ landscape የሚለውን ትመርጣላችሁ ማለት ነው። Landscape ካደረጋችሁት ምን ያደርግላችኋል? Print ሲደረግ በጎን አያችሁት፣ ራሱ ይሄኛው ራሱ ያሳያችኋል። በጎን ያደርግላችኋል። ልክ ይህን ስትመርጡ መጥቶ የሚቆረጠው የመጨረሻው የሚቆረጠው እዚህ ድረስ ነው፣ ጀንደርን እዚህ ድረስ ነው የሚይዝላችሁ እያለ እየነገረ ነው ማለት ነው። አያችሁት? ከዚህ በኋላ ያለው ግን ሁለተኛ page ላይ ነው የሚወጣው እያላችሁ። Okay፣ ይሄ አለን። እስኪ portrait ላድርገው። ተመልከቱ፣ እዚህ gender ላይ M ድረስ ነው landscape support የሚያደርገው። ይሄኛው portrait ልምጣና portrait ባደረገው ደግሞ J ድረስ ነው የሚያደርግብኝ ማለት ነው። አያችሁት? ይሄ አለን። አሁን አይ እኔ የምፈልገው landscape ሆኖ ግን ሁሉም ተጠጋግተው እንዲመጡልኝ እፈልጋለሁ ካላችሁ ምን ማድረግ ትችላላችሁ? ትመጣላችሁ፣ landscape አደረጋችሁት። አሁንም M ድረስ ይላችኋል። እዚህ መታችሁ ምን ማድረግ ትችላላችሁ? Percentage ኡን መቀነስ ትችላላችሁ። ይታያችኋል። Percentage ኡን ስቀንሰው ይቺ ነገር move እያደረገች፣ የተቆረጠችው move እያደረገች እንደመጣች። አሁን ይህን እንዲህ እንዲህ እያደረግኩ ልምጣና ተመልከቱ። ይህንን እንዲህ ባደረገው፣ sorry ጨመርኩት በጣም። Okay, here we go, let me bring back። ይታያችኋል። Okay፣ አሁን 55% ሳደርገው እስከዚህ ድረስ ይሆናል ማለት ነው። ስለዚህ 55% ካለው size ቀንሶ፣ አሁን ቅድም የምናየው 100% የሚታይ ቢሆን 55%ቱን ቀንሶት ማለት ነው። Font ኡን print ሲደረግ እንደዚህ ይመጣላችኋል እያለ እየነገረኝ ነው ማለት ነው። እስኪ ለየው ፋይል ላይ ልሂድ፣ orientation ኑን ነግሬዋለሁ። Print የሚለውን ልንካው። Print የሚለውን ስነካ አያችሁት ሁሉም በአንድ ላይ እንዴት እንደወጣልኝ። ስለዚህ ያለውን ነገር በሙሉ ሳይቆረጥ በአንድ page ይውጣልኝ ካላችሁ ያንን setup ለማድረግ የምትጠቀሙበት strategy page layout የሚለው ነው ማለት ነው። ስለዚህ page layout የሚለው ይሄ ነው። ፔጁ የት ጋር ይቆረጣል፣ የት ጋር ነው የማይቆረጠው የሚለውን check ማድረግ ሁሉ ትችላላችሁ። Okay፣ ፔጁ የት ጋር ነው የተቆረጠው የሚለውን check ለማድረግ ያው እንግዲህ ቅድም እንደመጣው እዚህ ጋር ማየት ትችላላችሁ። ለምሳሌ እንበልና ይህን ትንሽ ከፍ ላድርገው፣ 80 ላድርገውና ተመልከቱ። አሁን የት ጋር ነው የተቆረጠው? እዚህ ጋር ነው፣ ግን በደንብ አይታይም። እስኪ ለየው margin ኑን ብትሉት እዚህ ጋር መጥታችሁ margin ኑን ራሱ መጨመር ትችላላችሁ። Margin ማለት ምን ማለት ነው? ይህን በደንብ understand አድርጉ። Margin እና padding የሚባል አለ። Margin የሚባለው ምንድን ነው? ፔጁ ከመጀመሩ በፊት አሁን ለምሳሌ ይሄ ጽሁፍ ቢኖራችሁ ማለት ነው። እንደውም draw ላድርግና ላሳያችሁ በደንብ understand ታደርጉት ማለት ነው። Let me draw እዚህ ጋር እና በደንብ understand ታደርጉታላችሁ። እንደዚህ ቢሆን ከዚህ እስከዚህ ያለው space እና ከዚህ እስከዚህ ያለው፣ ከላይ ያለው space፣ ከታች ያለው space ይሄ margin እየተባለ ይጠራል ማለት ነው። እዚሁ screen ኑም ላይ draw እያደረኩ ላሳያችሁ። ለምሳሌ እንዲህ አይነት page ቢኖራችሁ በደንብ ይኸው። ይሄ website ም ስትሰሩ margin የሚባለው ያ ነው። Margin ማለት ጽሁፉ ከመጀመሩ በፊት ያለው ክፍተት ቦታ margin እየተባለ ይጠራል ማለት ነው። This place, this space፣ ይሄ space፣ ይሄ space እና ይሄ space ማለት ነው። ይሄ መጨመር ትችላላችሁ። Margin ኑን በጨመራችሁት ቁጥር ጽሁፉ ወደ ውስጥ እየገባ እየገባ ይመጣል። Therefore ምን እየሆነ ይመጣል ማለት ነው? Page ኡ more እየተቆረጠ እየተቆረጠ ነው ይመጣባችኋል ማለት ነው። እና እሱም ላይ ትኩረት ልትሰጡ ይገባል ማለት ነው። እሱን set ለማድረግ ይኸው እዚህ ጋር margin የሚል አለኝ። Margin ኑን ከፈለጋችሁ ይኸው እዚህ ጋር አለላችሁ። ከፈለጋችሁ customize ማድረግ ትችላላችሁ። ተመልከቱ። ይሄ normal ነው። ይሄ wider margin የምትሰጡበት ነው። ይሄ ተመልከቱ። Normal ኡ 1.9 ሴንቲሜትር ከላይ 1.9 ሴንቲሜትር ክፍተት አለ ይላችኋል። ከ left ደግሞ 1.7 ይላችኋል። ከ left ከዚህ በኩል ማለት ነው። Okay፣ ይሄ ማለት ምን ማለት ነው? ተመልከቱ። Print ሳደርግ ይኸው እዚህ print ላይ ልምጣ። ይህን print ሳደርግ ይኸው ከዚህ እስከዚህ ያለው፣ ከዚህ እስከዚህ ያለው፣ ከዚህ እስከዚህ ያለው እና ከዚህ እስከዚህ ያለው margin ይባላል።
ይሄ margin automatically set አድርጎላችኋል። ይታያችኋል። እዚህ ጋር እዚህም print ላይ መታችሁ ማየት ትችላላችሁ። 1.9 በምናምን በሆነ ይላችኋል። ይሄኛውን ከመረጣችሁት ግን ምን ያደርግባችኋል? More ይጨምርበታል። ተመልከቱ። ይሄን መረጥኩት፣ wider margin ይሰጠዋል። አያችሁት? ወደ ውስጥ ገባ ሲል okay። ይህንን ደግሞ ከፈለኩ narrow margin እስከፈለኩ ጠባብ ያደርገዋል። ስለዚህ ጽሁፉ ብዙ ቦታ ያገኛል ማለት ነው። Okay፣ ይሄ አለላችሁ። ይህንን ከፈለጋችሁ እዚሁ page layout ላይ መታችሁ margin የሚለውን መታችሁ set ማድረግ ትችላላችሁ። What if you want your own margin? Specifically የራሳችሁ margin መፍጠር ከፈለጋችሁ custom margin ትሉታላችሁ። እዚህ ጋር መታችሁ customize ማድረግ የምትችሉበት ደግሞ ሌላ option አለን ማለት ነው። This is also another beautiful portion። Specify ማድረግ እንችላለን። Top ኡን bottom ኡን አያችሁት። እዚህ ጋር መታችሁ ይችን መቀነስ ትችላላችሁ። ይህን መጨመር ትችላላችሁ። ስለዚህ ይህንን okay ብትሉት automatically እንደዛ ይመጣላችኋል። እስኪ ከማስተካከሌ በፊት ለምሳሌ ይህንን እንዲህ ላድርገውና 0 0 ላድርገው። ምንም አይነት margin አይኖር ወስዶ ጫፍ ላይ ከታችም ታች ላይ ከጎንም እንደዚህ እንዲያደርግልኝ ከፈለኩ 0 0 አደረግኩት። እስኪ ልየው መጀመሪያ ብዬ print preview ላይ ሳየው አያችሁት እንዴት እንዳጣበቀው፣ ከላይ ወስዶ አጣብቆታል ማለት ነው። ይሄ customize ማድረግ እንደምትችሉበት margin ነው ማለት ነው። Normal ካራችሁት normal ይሆናል ማለት ነው። ይሄ margin እየተባለ የሚጠራው ነው። ይሄ ቅድም የነገርኳችሁ orientation ነው። ሌላው size ኡን specify ማድረግ ትችላላችሁ፣ የ page ኣችሁን የ paper ኡን size። ለምሳሌ A4 page paper ማለት ይሄ ነው። Okay፣ A3 ደግሞ የሚባል አለ፣ ወደዚህ ረጅሙ ወረቀት ማለት ነው። እሱ A3 ይባላል ማለት ነው። Therefore based on the size of the paper you can set ማለት ነው። Excel ላይ መታችሁ set ማድረግ ትችላላችሁ ማለት ነው። Page break፣ አይ ከዚህ በኋላ ያለውን break አድርገው ማለት ከፈለጋችሁ break ማድረግ ትችላላችሁ። Print area ውን ያሳያችኋል። እዚህ ጋር መታችሁ print area ውን ራሳችሁ እናንተ መታችሁ ከዚህ ጀምሮ እስከዚህ ድረስ print area set አድርግልኝ ማለት ትችላላችሁ። አለበለዚያ ደግሞ this is also another one፣ File ላይ ትመጡና print ትሉትና ተመልከቱ፣ በደንብ እዩ። እዚህ ጋር መታችሁ ምን ማድረግ ትችላላችሁ? Scale ኡን customize scale የሚል አለ። ሁሉንም sheet ይህንን sheet በሙሉ ማለት ነው fit አድርግልኝ እዚህ page ላይ ብትሉ ተመልከቱ። እስካሁን gender ድረስ ነበር ያለው። ልክ ይህን ስመርጥ ምን እንደሚያደርግ ተመልከቱ። ምን ያደርግልናል? Salary ሁሉንም ነገር fit እንዲሆን ያደርግልናል ማለት ነው። ስለዚህ print ስታደርጉ አይ fit አድርገው ማለት ከፈለጋችሁ እዚህ ጋር መታችሁ fit ማድረግ ትችላላችሁ ማለት ነው። This is really beautiful የሆነ option ነው ማለት ነው። Page break ቅድም ነግሬያችኋለሁ። Background image or anything መጨመር ከፈለጋችሁ I can select any background image። እዚህ ጋር መታችሁ ለምሳሌ dollar dollar symbol ብለው እንደዚህ አድርጌ ከኦንላይን መምረጥ ማግኘት እችላለሁ። ተመልከቱ፣ dollar symbol የሚል አለ። Okay፣ ይህንን ነገር ጨምርልኝ እዚህ ውስጥ ብለው ተመልከቱ፣ background ያደርግልኛል ማለት ነው። አያችሁ፣ ጽሁፉን ሳይነካ background image ይሆናል ማለት ነው። ይሄ ማለት ምንድን ነው የሚያደርግልን? Okay፣ ይህንን ነገር automatically set ያደርግልናል ማለት ነው። ይህ አለን ማለት ነው። የ background image ላይ መተን ይህንን image ኡን set ማድረግ የምንችልበት option አለን ማለት ነው። ደግመን background ስንነካው ይጠፋል። ደግመን ስንነካው ደግሞ አምጡ ይለናል። አለበለዚያ ደግሞ ከኮምፒውተራችን ላይ ካለ አምጥተን መጨመር እንችላለን ማለት ነው። ይሄ ማለት ልክ እንደ watermark ብዬ Microsoft Word ላይ የነገርኳችሁ ማለት ነው። Page ን በተመለከተ ያለው ይሄ ነው ማለት ነው። እና በጣም ብዙ የሆኑ feature ኦች አሉ። በእውነት እነዚህን አንድ በአንድ ማየት የእናንተ ኃላፊነት ነው ማለት ነው። የሚቀጥለው portion ላይ የማሳያችሁ review እና view የሚባሉትን አሳያችኋለሁ። ለምሳሌ አሁን you know what፣ እኔ አሁን እንደዚህ እየሄድኩ ነው። ተመልከቱ እንግዲህ ይህንን ኮፒ ላድርገው በሙሉ ተመልከቱ። አሁን እንግዲህ record እየሰፋ ነው ማለት ነው። ይህንን አሁን እንዲህ አይነት record ልትሰሩ ትችላላችሁ። አንዳንድ ጊዜ እንደዚህ run የሚያደርግ ተመልከቱ። አሁን እንደዚህ እያደረጋችሁ እያላችሁ የመጀመሪያው column ምን እንደሆነ አታውቁትም። የት ላይ እንዳላችሁ አታውቁትም፣ ስንተኛው row ላይ እንዳላችሁ። ስለዚህ ይህን የመጀመሪያውን column ይህንን keep አድርግልኝ ማለት ትችላላችሁ። Row ውን ደግሞ እንበልና አሁን ተመልከቱ፣ በደንብ understand እንድታደርጉልኝ እፈልጋለሁ። እንዲህ ላድርገውና ይህንን ነገር ልጨምረው፣ ወደ ታች ላምጣው። ተመልከቱ፣ እዚህ ጋር ልምጣና ይህንን record አሁን እንዲህ ያደረግኩት፣ ይህንን እዚህ ጋር መጥቼ እንዲህ አይነት record ቢኖረኝ ተመልከቱ፣ እንደዛ አደረግኩት። ተመልከቱ፣ እዚህ ጋር ይህንን ነገር እንደዚህ maximize ላድርገው። አሁን እዚህ ጋር ስታዩት ምን ይሆናል? Okay፣ ይሄ first name ነው last name ነው ወይስ salary ነው? I don't know what that is። ስለዚህ ይህንን ከላይ ያለውን የመጀመሪያውን row freeze አድርግልኝ ማለት ትችላላችሁ። እንዴት ነው freeze የምታደርጉት? Scroll ስታደርጉ row አይሸሸግም ማለት ነው። ያንን እንዴት ነው የምትሰሩት? I'll show you that one and then that will be I think the end of our session ማለት ነው። ስለዚህ አብረን እናያለን ማለት ነው። ከኔ ጋር አብራችሁ ቆዩ።